የአረንጓዴ አሻራው አጠቃላይ ተከላ እንግዲህ ከቅድመ ዝግጅት ነው የሚጀመር። አመቱን ሙሉ የተለያዩ ችግኞችን በማዘጋጀት፣ የተለያዩ የተከላ ቦታዎችን በማዘጋጀት፣ እንደዚሁም ስነ አካላዊ ስራዎችን በመስራት አመቱን በቅድመ ዝግጅት ቆይተናል። ከዛ በኋላም እንግዲህ ሰነድ የድርጊት መርሃ ግብር ሰነድ በማዘጋጀት ለሁሉም ዞኖች እና ወረዳዎች እንዲደርስ ለማድረግ ጥረት ተደርጓል። ክልላዊ ሰነዱን መሰረት አድርገው ደግሞ ዞኖችና ወረዳዎች የራሳቸውን አካባቢ ተጨባጭ ሁኔታ መሰረት አድርገው የራሳቸውን ሰነድ አዘጋጅተው ወደ ስራ ለመግባት ጥረት ተደርጓል። እንግዲህ በክልሉ የማስጀመሪያ ቀን በደቡብ ወሎ ክቡር ፕሬዝዳንቱ በተገኙበት ደቡብ ወሎ ቃሉ ወረዳ ላይ ለማስጀመር ጥረት ተደርጓል። ከዛ ከተጀመረ በኋላ ሁሉም እንደየአካባቢ ተጨባጭ ሁኔታ ተከላዎችን ጀምሯል። ጥሩነቱ በዚህ ዓመት የዝናብ ስርጭቱ በሁሉም ዞኖች ተመሳሳይ ወቅት ጋር ስለጀመረ ተመሳሳይ ወቅት ላይ የተከላ ስራው ተጀምሯል ይታሰባል። በተለይ ሐምሌ መጀመሪያዎቹ አካባቢ ሁሉም ዞን ተከላ የጀመረበት ወቅት ነው። ምክንያቱም የዝናብ ስርጭቱ የተሻለ ስለነበረ ማለት ነው። እንግዲህ ተከላ የሚካሄደው እንደ አማራ ክልል ሶስት ዘርፎችን መሰረት አድርጎ ነው። አንደኛው የደን ሽፋንን ለማምጣት የሚተከሉ ተከላዎች ናቸው። ሁለተኛው ደግሞ የጥምር ደን ግብርና የሚባለውን ስራ ተከላ መሰረት ተደርጎ ነው። ሶስተኛው ደግሞ የአካባቢ ጥበቃን መሰረት ተደርጎ በተለይ የተጋጋጡና የተራቆቱ መሬቶችን ለማዳን የሚደረግ ተከላ ነው። እንግዲህ አራተኛው እነዚህ ከ agroforestry ላይ ወይም ከተራቆቱ መሬቶች ጋር የሚሄደው በስነ አካል በተሰራባቸው ቦታዎች ላይ ተከላ የሚካሄድበት ነው። እንግዲህ እያንዳንዱ የራሱ የሆነ ባህሪ ያላቸው የደን ሽፋኑን ለማምጣት የሚተከሉ ተከላዎች በአብዛኛው የደን የእንጨት ባህሪ ያላቸው ናቸው። ይህም የደን ሽፋንን ሊያመጡ የሚችሉ፣ ቀጥሎ ደግሞ ለኢንዱስትሪው ሊመግቡ የሚችሉ፣ በተለይ ኮንስትራክሽኑ፣ ለማገዶ፣ ለመሳሰሉት የሚውሉ ናቸው። ሁለተኛው ጥምር ደን ግብርና የምንለው በተለይ አፈር ለምነትን ሊያመጣ የሚችል በተለይ በሰብል በእርሻ ማሳዎች ላይ ተከላ የሚካሄድበት፣ የአፈር ለምነትን የሚያመጡ ለምግብነት የሚውሉ በተለይም ፍራፍሬዎች እንደዚሁም ቅመማ ቅመሞች የሚተከሉበት ማለት ነው። ጥምር ደን ግብርና የምንለው የአካባቢ ጥበቃ ላይ የደን ዛፍ ዝርያዎች ሊሆኑ ይችላሉ። የተለያዩ የዛፍ ዝርያዎች ሊሆኑ ይችላሉ። የሳር ዝርያዎች ሊሆኑ ይችላሉ። እንደየአካባቢ ተጨባጭ ሁኔታ የሚተከሉ ናቸው። እነዚህ ተከላዎች እስካሁን ባለው ከ1.27 ቢሊዮን በላይ ችግኝ ተከላ ተካሂዷል፣ በሁሉም ዞን ማለት ነው። ይሄ ተከላ በዚህ ዓመት ውጤታማ ነው የሚል እምነት አለን። ይህም የተረጋገጠበት በተለይ የዞን ባለሙያዎች ተከላውን በአግባቡ ይከታተላሉ። የወረዳ ባለሙያዎች እንደዚሁም የክልል ባለሙያዎች ከ12 ቀን እስከ 18 ቀን በሆነ ወቅት በሆነ ጊዜ ዞኖችና ወረዳዎች በመደገፍ የተገኘው ግብረ መልስ በጣም የተሻለ እንደነበረና ተከላው በጥሩ ሁኔታ እንደሄደ የሚያመላክት ነገር እንዳለ መረጃዎችም የመስክ ግብረ መልሱም ያመላክታል። አንድ ቀን ተከላው የሚካሄደው እንግዲህ ዓመቱን ሙሉ ሲሰራ የነበረ ስራ ነው፣ ቅድም እንዳልኳችሁ፣ ምክንያቱም በአንድ ጊዜ ወደ ተከላ የሚገባበት አይደለም። ይህንን ስንሰራ በተለይ geolocated የሚሆኑ ቦታዎችን የመለየት ስራ ይሰራል። ከ32 ሺህ ሄክታር በላይ geolocated የተደረገ ቦታ አለ። እቅዳችን እርግጥ 28,500 አካባቢ ነው በሄክታር፣ በችግኝ ከ285 ሺህ በላይ ነው። ስለዚህ አሁን ይሄ ዝግጅቱ ሙሉ ለሙሉ ተጠናቋል። Almost አሁን የተከላው ቀን ነው የሚጠበቀው። የተከላው ቀን ጋር የተለያዩ እንግዶች ይጋበዛሉ፣ የተለያዩ ከፍተኛ አመራሮች ይኖራሉ። ሚዲያውም የራሱን አስተዋጽኦ ያደርጋል ማለት ነው። ከዚህ ጎን ለጎን ህብረተሰቡ፣ የአካባቢ ህብረተሰብ ይህንን ቀን በተከላም በማረምና በመኮትኮት የእድሳት ተከላ በማድረግ ታስቦ ይውላል ማለት ነው። ስለዚህ ሰፊ በግብርና ቢሮ ደረጃም ሰፊ ዝግጅት እየተደረገበት ነው። እንደ ክልል በክልሉ መንግስት ሰፊ ዝግጅት እየተደረገበት ስለሆነ የተሻለ ስራ ይሰራል ተብሎ ይታሰባል። በዚህ መንገድ ነው እንቅስቃሴው እየተሰራ ያለው። የጽድቀት ምጣኔን ለመጨመር ከችግኝ ከዘር ማሰባሰብ ጀምሮ ነው የሚወሰን የሚያስፈልገው። በመጀመሪያ ደረጃ ይሄ ስታንዳርዱን የጠበቀ ወይም ጥራቱን የጠበቀ ዘር ያስፈልጋል።
ለደጋ፣ ለወይና ደጋ፣ ለቆላ አግሮ ኢኮሎጂውን ቀጠና መሰረት ተደርጎ እንደገና ደግሞ ይሄ ዘር ከተገኘ በኋላ ይሄንን የሚገኘውን ዘር በትክክል የብቅለት መጠኑ በዛው ልክ የተረጋገጠ መሆን አለበት። ቀጥሎ ደግሞ በፕላስቲክ የሚፈላበት ሁኔታ መኖር መቻል አለበት። በፕላስቲክ ከተፈላ የጽድቀት ምጣኔውን በዛው ልክ እየጨመረ ይሄዳል ማለት ነው። ከዛ በመቀጠል እንግዲህ የችግኙ ባህሪ የሚፈላበት የሚቆይበት ጊዜ እንደየዛፉ ባህሪ ይለያያል። ከ12 ወር እስከ 7 ወር 8 ወር ድረስ የሚቆይበት የዛፍ ዝርያዎች አሉ። ከዛ በቀጠል መጨረሻ ላይ ተፈልቶ ከተፈላ በኋላ በተለይ ለተከላ አንድ ወር ሲቀረው የችግኝ ማለማመጃ ጊዜ የምንላቸው አሉ። ይህም የጽድቀት ምጣኔውን አንዱ ሊጨምሩ የሚችሉ ናቸው። ዳስ የማንሳት፣ ውሃ ማጠጣት መቀነስ፣ ስር መግረዝ የመሳሰሉት የጽድቀት ምጣኔውን ሊጨምሩ ይችላሉ ተብሎ የሚታሰቡ ዋና ስራዎች ናቸው። ምክንያቱም አንድ ችግኝ minimum እንደኛ ክልል 40 ሴንቲሜትር መድረስ አለበት ነው። ልክ 40 ሴንቲሜትር ከደረሰ ለተከላ አንድ ወር ሲቀረው እነዚህ ስራዎች መሰራት አለባቸው። እነዚህን ስራዎች ሲሰሩ የጽድቀት ምጣኔውን ይጨምራሉ ተብሎ ይታሰባል። ምክንያቱም ከቆየበት በአግባቡ በእንክብካቤ ከተያዘበት ወጥቶ ወደ ተከላ ቦታ ሲሄድ ብዙ ነገሮችን ተለማምዶ መሄድ ስላለበት ማለት ነው። ስለዚህ እነዚህ ነገሮች ተለማምዶ ይሄዳሉ ማለት ነው። ከዛ መጨረሻ ላይ ጉድጓዱ እንደየአካባቢው፣ እንደየአፈር አይነቱ፣ እንደየ አግሮ ኢኮሎጂ ቀጠናው መሰረት ተደርጎ ደግሞ መቆፈር መቻል አለበት። ጉድጓዱ 30 በ30 ሊሆን ይችላል፣ 40 በ30 ሊሆን ይችላል፣ 40 በ40 ሊሆን ይችላል፣ 40 በ50 ሊሆን ይችላል። እነዚህ ጉድጓዶች ደግሞ ያንን አካባቢ መሰረት ተደርገው ተቆፍረው አፈሩ በአግባቡ የላይኛው አፈርና የታችኛው አፈር ተብሎ በትክክል መዘጋጀት አለበት ማለት ነው። ቀጥሎ መጨረሻ ላይ ሲተከል ስሩ እንዳይታጠፍ በትክክል የመጀመሪያ የላይኛው አፈር ወደ ውስጠኛው ተመልሶ ወደ ተከላ መግባት ተከላ መተከል አለበት ማለት ነው። እነዚህም የጽድቀት ምጣኔው ሊጨምሩ የሚችሉ ናቸው። ሌላኛው መጨረሻ ላይ የሚሆነው ከተተከለ ከ15 ቀን ወይም ከ2 ሳምንት በኋላ የምልከታ ስራ መሰራት መቻል አለበት። አንዳንዱ በተቆፈረበት በተተከለበት ቦታ ላይ ውሃ ሞልቶ ሊገኝ ይችላል፣ ወይም ውሃ ተኝቶበት ሊሆን ይችላል። የመሳሰሉ ነገሮችን ለመከላከል ከ2 ሳምንት ወይም ከ15 ቀን በኋላ እነዚህ አሰራሮች ምልከታ በማድረግ የእድሳት ተከላ የሚደረግለት ከሆነ እድሳት ማድረግ ይቻላል። አለበዛ ደግሞ ውሃውን በማፍሰስ አፈር በመሙላት የተለያዩ ስራዎችን መሰራት አለበት። እነዚህ የጽድቀት ምጣኔ ሊያመጡ የሚችሉ አሰራሮችን በቅደም ተከተል እስከ አረምና ኩትኳቶ ድረስ መሰራት አለባቸው። እነዚህ ነገሮች ከተሰሩ የጽድቀት ምጣኔ ወደ ተሻለ ነገር ሊመጣ ይችላል ተብሎ ይታሰባል። Geolocated የምንለው የ GPS ስራው ነው። Geolocated ከ32,000 ሄክታር በላይ ተሰርቷል ያልሁት ቅድም ላይ እሱ ነው። ይሄ ማንኛውም ሰው አልተተከለም ወይም እንደዚህ ነው ብሎ የሚጠራጠር ሰው ካለ እሱ ላይ ወስዶ GPS coordinate ኡን ወስዶ ማንኛውም ቦታ ላይ check ማድረግ ይችላል። አለ የለም፣ ተተክሏል አልተተከለም ብሎ የሚያረጋግጥበት ማለት ነው። እንግዲህ እኛ ከ2011 ከ2010 ጀምሮ ነው የጀመርነው። እስካሁን ድረስ እንግዲህ እያደገ ሄዷል። ይሄ አሁን አሁን GPS ብቻ አይደለም የሚያስፈልገው፣ ሞባይልም ካለ መስራት ይቻላል። እነዚህ smart ሞባይሎች መስራት ይችላሉ፣ area ውን ለማግኘት ማለት ነው። ስለዚህ ይሄ ከአመት ወደ አመት እያደገ የመጣበት ወቅት አለ። ዞሮ ዞሮ አሁንም እየተሰራበት ስለሆነ በተለይ ደን ተከላ የሚባለው ይሄንን ሊያሟላ ይገባል ብለን እየሰራን ነው። እንደ ችግር ማነሳት ግን እዚህ የደን part ኡ ላይ የዛሬ 5 ዓመት 10 ዓመት ስለ ደን ጥቅም እናውራ ካል በዚህ ዓመት ለምንሰራው ስራ በጀት ያስፈልጋል። ትልቅ እዚህ ክልል ላይ አሁን ችግር እየፈጠረ ያለው ለደኑ part ኢንቨስትመንት invest እየተደረገበት አይደለም፣ በነፃ የሚገኝ አይደለም። ምክንያቱም አንድ ችግኝ በአመት ምን ያህል cost almost ከ7 ብር ወደ 30 ብር፣ አንዳንዱ ችግኞች እንዲያውም ከ70 ብር በላይ ይወጡ አሉ። ስለዚህ በጀት የማይመደብለት ከሆነ የደን ሽፋኑ ከአመት ወደ አመት እየቀነሰ ይመጣል። የአፈር ክለቱ ከአመት ወደ አመት እየቀነሰ እየጨመረ ይመጣል። የደን ሽፋኑ እየጨመረ መጣ ማለት ደግሞ ይሄ የአየር ቀጠናው እየተዛባ ይመጣል ማለት ነው። ስለዚህ የማገዶ ችግር ይኖራል፣ የኮንስትራክሽን ችግር ይኖራል፣ ለኢንዱስትሪ የሚሆን ምርቶች እጥረት ከጊዜ ወደ ጊዜ እየጨመረ ይመጣል እንጂ እየቀነሰ አይመጣም። ስለዚህ በተለይ ደኑ part ላይ የበጀት ያስፈልገዋል፣ ኢንቨስትመንት ያስፈልገዋል። በዚህ ዓመት invest ካልተደረገ የዛሬ 5 ዓመት የዛሬ 6 ዓመት ደንን ማግኘት አይቻልም። በዚህ ዓመት ዛሬ ካልተከል የዛሬ ዓመት፣ የዛሬ 5 ዓመት ስለ ደን ማውራት አንችልም። ምክንያቱም ያልፋል። ለምሳሌ ሰብል ላይ ብንሄድ በዚህ ዓመት ብንዘራ በተለያዩ አካባቢዎች የድርቅ ምናምን ቢያጋጥመን በመስኖ ልንሰራው እንችላለን። በዚህ ዓመት የሆነ ነገር ቢያጋጥመን በሚቀጥለው ዓመት ተሟሙቶ የሆነ ነገር ሰርቶ ህብረተሰብን መቀለብ ይቻላል። ደን ግን ዛሬ ካልተከልነው የዛሬ 5 ዓመት ደንን ማግኘት አንችልም። ለሚቀጥለው ዓመት ካሳለፍነው በዛው ልክ እየሞተ የሚሄድ ዘርፍ ነው። ስለዚህ ከክልል እስከ ወረዳ ድረስ ያለ አመራር ለዚህ ዘርፍ ትኩረት ሰጥቶ በጀት ተመድቦለት መሰራት መቻል አለበት። ካልሆነ ከዓመት ወደ ዓመት ግንቦት ሲመጣ ስለ አረንጓዴ አሻራ መወራት የለበትም። ስለ አረንጓዴ አሻራ ለማምለጥ ለማውራት ወይም ለመናገር ወይም ለመተንተን ግንቦት ላይ ሳይሆን አንድ ሰው የሚተክለውን ችግኝ ግንቦት ላይ የሚተክለውን ወይም ሰኔ ላይ ተክላለሁ ብሎ የሚያስበውን ችግኝ መስከረም ላይ ተፈላ አልተፈላም፣ ምን ያህል ይፈላ፣ ምን አይነት ነው መፈላት ያለበት ብሎ ማሰብ መቻል አለበት። እኔ የምተክለውን ግንቦትና ሰኔ የምተክለውን ዛሬ ግን መስከረም፣ ነሐሴ፣ መስከረም ላይ የሚፈሉ ችግኞች በወቅቱ ተፈልተዋል ወይ ብሎ መወያየት፣ መናገር፣ በጀት መመደብ፣ መከታተል ያስፈልጋል። ስለዚህ ትልቁን ነገር እየዘለል መጨረሻ ላይ የሚያመጡ ችግሮች እነዚህ ስለሆኑ እነዚህ ላይም እንደ ክልል ከክልል እስከ ወረዳ ድረስ ያለ አመራር እዚህ ላይ በተለይ በጀት መሰረት ተደርጎ ለዚህ ዘርፍ መመደብ አለበት የሚል ሀሳብ አለኝ።